ሳምንታት አልፈው ወራትን ያስቆጠረው ዓለምን ሲያስጨንቅ የከረመውም ኮሮና ወረርሽኝ በሀገራችን መከሰቱን ተከትሎ በሰፊ ትኩረት ናሁ ቴሌቪዥን እንዲሁ ለእናንተ ለተመልካቾቻችን የተለያዩ ማብራሪያዎችና መረጃዎችን እያቀረበ ይገኛል። ዛሬም ሀገራችንና ዓለም እንዴት ውላለች በሚል ባልደረባችን አስናቀ ማርሸት ከተለያዩ መገናኛ ብዙኃን የተመለከታቸውን ሊያጋራን እዚህ ስቱዲዮ ተገኝቷል። አስኔ፣ እንደምን ዋልክ?
ሰላም ነው ነጋሽ፣ አለሁ እግዚአብሔር።
እንዴት ነህ? ዛሬ ውሏችን ምን ይመስላል?
እንግዲህ እንደ ዓለም አቀፍ የሚሆን እንደ በሀገር ደረጃ የኮሮና ተዋሲ ወረርሽኝ ከፍተኛ የሆነ ማህበራዊ፣ ኢኮኖሚያዊ እንዲሁም ደግሞ ፖለቲካዊ ቀውሶችን እያስከተለ ያለበት ሁኔታ እንመለከታለን እና የወረርሽኙ አስከፊነት ደግሞ እዚህ ስቱዲዮ እንኳን በገባንበት ሰዓት በቫይረሱ የሚጠቁና በቫይረሱ የሚሞቱ ሰዎች ቁጥር በከፍተኛ መጠን ነው የሚጨምረው። እንደው ሳምንታት ባልሞላ ጊዜ ውስጥ ነው እንግዲህ የቫይረሱ ተጠቂዎች ከ1 ሚሊዮን በላይ የተሻገሩት እና ወደ ሀገራችንም ስንመጣ እንግዲህ በዚህ የኮሮና ተዋሲ ወረርሽኝ የሚያዙ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ ነው። እንግዲህ ሐሙስ ዕለት የኮሮና ተዋሲ ወረርሽኝ ምንም አይነት ተጠቂ እንዳልተገኘ በጤና ሚኒስቴር በኩል ተገልጾ ነበር። አሁን ላይ ደግሞ ስድስት ሰዎች ተጨማሪ በኮሮና ተዋሲ ወረርሽኝ መጠቃታቸውን ተገልጿል። 74 ሰዎች የኮሮና ተዋሲ ምርመራ ተደርጎላቸው ከነሱ ውስጥ ስድስት የሚሆኑ ሰዎች በኮሮና ተዋሲ ወረርሽኝ ምክንያት መጠቃታቸውን የጤና ሚኒስቴር አስታውቋል። አምስቱ እዚህ አዲስ አበባ ውስጥ ነው የሚገኙት። የተቀረው አንድ ሰው ደግሞ በድሬዳዋ ነው ይሄ የኮሮና ተዋሲ ተጠቂ እንደተገኘ የተገለጸው። ሌላው ጥሩ የሚባለው ነገር የአርማወር ሃንሰን የምርምር ተቋም በዚሁ ሀገራችን ውስጥ በቀን ከ50ና 100 የሚሆኑ ሰዎችን ከህብረተሰብና ጤና ኢንስቲትዩት ጋር በጋራ በመሆን የደም ናሙናዎችን በመውሰድ የኮሮና ተዋሲን ምርመራ ማካሄድ ጀምሯል። ትንሽ ይህንን ለየት የሚያደርገው ምንድን ነው? ተጠቂዎቹ የደም ናሙናቸው ብቻ ነው ወደ ምርምር ተቋሙ የሚመጣው። ከዛ ባሻገር ያለውን እዛ ይሄዳል የምርምር ተቋሙ፣ ይህንን ምርመራ ያካሄድና የተጠቂዎችን ቁጥር ያሳውቃል ማለት ነው። የኢትዮጵያ መንግስት በተደጋጋሚ የኮሮና ተዋሲ ወረርሽኝን ምክንያት በማድረግ ለዓለም ባንክና የሚመለከታቸውን ከፍተኛ የፋይናንስ ተቋማትን ደጅ መጥናት ጀምሮ ነበር። ከኢትዮጵያ ባሻገርም ለአፍሪካ ሀገራት ወትሮንም ቢሆን የኢኮኖሚ አቅማቸው እምብዛም ያልሆነው የአፍሪካ ሀገራት የኮሮና ተዋሲ ወረርሽኝ ወደ ሀገራችን ከገባ ከፍተኛ የሆነ የኢኮኖሚ ቀውስ ያመጣል የሚል ስጋት ነበር። በጠቅላይ ሚኒስትሩም በኩል፣ በጠቅላይ ሚኒስትር አብይ አህመድ በኩል እና በኢትዮጵያ መንግስት ጋር በጋራ በመሆን ለ150 ቢሊዮን የአሜሪካ ዶላር የአፍሪካ ሀገራት ያስፈልጋቸዋል የዚህ የኮሮና ተዋሲ ወረርሽኝን ለመቋቋም የሚል። አሁን ላይም እንግዲህ የዓለም ባንክ የዳይሬክተሮች ቦርድ ያስተላለፈውን ውሳኔ የ82.6 ሚሊዮን ዶላር ለኢትዮጵያ ድጋፍ እንዲደረግ፣ ኢትዮጵያ የሚገጥማትን የኢኮኖሚያዊ እንቅስቃሴ ለመከላከል አሊያም ደግሞ ያንን መቋቋም እንዲያስችላት ይደግፋል የሚል ነው።
ይሄ መልካም ዜና ነው የሚባለው። በነገራችን ላይ ከሱ ጋር ተያይዞ ምናልባት ይሄ ሁሉ ድጋፍ እየተደረገ ያለው ወረርሽኙን ለማቆም የሚያስችል አቅም እንዲኖረን የሚያደርግ ነው። እነዚህ ድጋፎች የሚበረታቱ እንዳለ ሆኖ ደግሞ ካለ እነዚህ ድጋፎችም ምናልባት ወረርሽኙን መከላከል የምንችልባቸው አንደኛው አማራጭ በእጃችን ነበረ። ኢትዮጵያኖች ያለን የጥንቃቄ ሁኔታ አሁን ደረጃስ ምን ይመስላል? ትላንትና የለም ስለተባለ ሐሙስ ዕለት ሰው ምናልባት ወረርሽኙ ሊያልፈን ነው ወይ የሚል ሀሳብ ነበር። በአንዱ ደግሞ ስድስት መጥቷል። ከአሁን በኋላ በዓለም ደረጃ ያለው ተሞክሮ ቁጥሮች በሰፊ ሁኔታ እየጨመሩ ከመሄዳቸው አንጻር
የኮሮና ተዋሲ ወረርሽኝን በተለይ በኢትዮጵያና አዳጊ በምንላቸው ሀገራቶች፣ ምክንያቱም አውሮፓን መመልከት እንችላለን። አሜሪካም ቢሆን የአሜሪካው ፕሬዚዳንት ዶናልድ ትራምፕ በተደጋጋሚ ቫይረሱን ወደ ቻይና የመውሰድ ነገር ይታይባቸው ነበር። አሁን ላይ ግን ከቻይና ባሻገር እንደውም ከፍተኛ ቁጥር 1169 እስካሁን የኮሮና ተዋሲ ከተከሰተ በአሜሪካ ከፍተኛ ቁጥር የሟቾች ቁጥር የተመዘገበው በአሜሪካ ነው። የአዳጊ ሀገራቶች ደግሞ ይሄ ወረርሽኝ በስፋት ከመጣ ምን ያህል በሽታውን መቋቋም እንደማይችሉ ማሳያ ነው የሚሆነው። እኛ ጋርም እንደምንመለከተው ከሆነ ከፍተኛ የሆነ የጥንቃቄ ጉድለት ይታዩብናል። በተለይ የመረጃዎች ክፍተት፣ እንደገና ደግሞ ህብረተሰቡ እንደምትለውም ከሆነ ለወረርሽኙ እየሰጠው ያለው ትኩረት አነስተኛ ነው። በየአካባቢ እኔም ለስራ ምክንያት ተዘዋውሬ እየተመለከትኩኝ ነበር እና ያለው የመንግስት የሚተላለፈው ከጤና ተቋማት የሚተላለፈው ማብራሪያ ህብረተሰቡ የዘነጋው ይመስላል።
እዚህ እንኳን የመርካቶ አካባቢ ያለውን እንቅስቃሴ ተመልክቻለሁ። ከዛ ባሻገር ያሉ ከፍተኛ የንግድ እንቅስቃሴ የሚደረግባቸውን የቆሙ አይደሉም። የቆሙ ነው እንኳን ባንላቸውም ቢያንስ እንኳን ይሄ ወረርሽኝ የሚተላለፍባቸው መንገዶች ከፍተኛ የሆነ በጥንቃቄ ጉድለት እንደሆነ ቢገለጽም ህብረተሰቡ ይህንን ግምት ውስጥ እየከተተው አይደለም። የእኔ ስጋት ምንድን ነው? ይህንን ነገር ችላ በማለት ነገ ከፍተኛ የሆነ መስዋዕትነት እንዳንከፍል ነው። ቫይረሱ ከፍተኛ ጥንቃቄ ይሻል። ይህንን ጥንቃቄ ደግሞ ለማድረግ ሚዲያዎችም ከፍተኛ እንቅስቃሴ እያደረጉ ነው። ህብረተሰቡም ደግሞ ከትክክለኛ የመረጃ ምንጮች የሚተላለፉትን ሀሳቦች እየተቀበለ ተግባራዊ ቢያደርግ ቢያንስ የሚመጣውን ነገር የመቀነስ አቅማችን ከፍተኛ
ከፍተኛ ነው። ሌላው በማህበራዊ ሚዲያዎች ላይ እየተዘዋወረ የሚገኘው ቫይረሱን ለመከላከል ዋነኛ መንገድ የሆኑት ወይም ደግሞ መረጃን በማቀበል በኩል መገናኛ ብዙኃን ናቸው። መገናኛ ብዙኃን ጋዜጠኞቹ ርቀታቸውን ጠብቀው ይቀመጣሉ። የካሜራ ባለሙያዎች ደግሞ በማህበራዊ ሚዲያ ላይ እንደሚታየው ሁሌ በጥግገት ወይም ደግሞ ማህበራዊ ፈገግታን የሚያከብሩ አይደሉም እና ጋዜጠኞችን በራሳቸው የራሳቸው የመጠበቅ ብሎም ማህበረሰባቸውን የመጠበቅ ኃላፊነትም አለባቸው እና ከዚህ ጋር የተመለከትከው ጉዳይ?
እንደው ከዚህ ጋር በተያያዘ ማለት ነው፣ ቫይረሱ ኢትዮጵያ ውስጥ ከተነገረበት ጊዜ ጀምሮ የመገናኛ ብዙኃን በተለያዩ አጋጣሚዎች ለስራም ሲንቀሳቀሱ መግለጫዎችም ሊሆኑ ይችላሉ። ለህብረተሰቡ መድረስ ያለባቸውን ሀሳቦች ለማድረስ በተለያዩ አካባቢዎች እንቅስቃሴ ያደርጋሉ። እኛም እንደታዘብናቸውም ከሆነ ይቺ እንደ ክፍተት ትታያለች። በሁለት ነገር መውሰድ ይቻላል። ይሄንን አንደኛ ነገር ይሄን ወረርሽኝ ምን ያህል ከፍተኛ እንደሆነ የመገናኛ ብዙኃን ትልቅ የሆነ የግንዛቤ ማስጨበጫ ስራን እየሰሩ ነው። ምክንያቱም ትክክለኛ መረጃን በተለይ የብሮድካስትና የ print ሚዲያው ይህንን ከማድረስ አኳያ ትልቅ ኃላፊነት ይጣልበታል። እነዚህ ነገሮች አሁን ላይ እንደውም የመሻሻል ነገር አሳይተዋል። ይሄ ማህበራዊ social distance የሚለውን ነገር በማክበር መገናኛ ብዙኃንም የበኩላቸውን ሚና እየተወጡ ይገኛል እና ከመረጃ ከማድረስ አኳያ በኩል የመገናኛ ብዙኃኑ በሚያደርጉት እንቅስቃሴ ውስጥ ነው እንግዲህ እንደዚህ አይነት ነገሮች የሚፈጠረው። ይሁን እንጂ እነሱ ነገሮች ከጊዜ ወደ ጊዜ መሻሻልን እያሳዩ ነው።
መልካም። እጅ ላይ ያሉ ሌሎች መረጃዎች ካሉ በጣም ባጠረ መልኩ እንመልከት፣ ከሌሉ እንሰነባበት።
ዓለም አቀፍ መረጃዎችን እንመልከት። ህብረተሰቡ ለወረርሽኙ ያለው ትኩረትን በዚሁ ደረጃ መስጠት ይኖርበታል። በተደጋጋሚ ያደጉት ሀገራቶችን እንደ ምሳሌ እናነሳለን። በዋነኝነት በምሳሌነት የምናነሳው እነሱ በኢኮኖሚ በተለያዩ አቅሞች የጎለበቱ ናቸው እና እነሱ ለምንድን ነው ይሄንን ወረርሽኝ ከፍተኛ የሆነ ትኩረት የሰጡት? ትኩረት እንኳን ሰጥተውት ወረርሽኙ በከፍተኛ ደረጃ ዜጎቻቸውን እየቀጠፈባቸው ነው። እነሱ ከፍተኛ የኢኮኖሚ እንዲሁም ደግሞ በተለያዩ ነገሮች ልምድ አላቸው የምንላቸው ሀገራቶች እንኳን በሽታውን መቋቋም ያልቻሉበትን ምክንያት ያደጉት ሀገራቶች ሊማሩበት ይገባል። አሜሪካ እንግዲህ ቅድም እንደገለጽኩልህ 1169 ዜጎቿ ነው በአንድ ቀን የተቀጠፉት። በጣሊያን በተደጋጋሚ 700፣ 600፣ 800 የሚሆኑ ዜጎች በቀን ውስጥ ህይወታቸው ያልፋል። እነዚህ ሀገራቶች ደግሞ ከነሱ እንድንማር የተለያዩ መልእክቶችን ይተላለፋሉ። እኛም እናያለን እነሱን ነገሮች ትኩረት እንድንሰጥ ማለት ነው። ስፔን በ24 ሰዓቱ 932 ሰዎች በኮሮና ቫይረስ ህይወታቸው አልፏል። ከዛ ባሻገር ደግሞ በቫይረሱ 117 ሺህ የሚሆኑ ዜጎቿ ተይዘውባታል። ከ10 ሺህ በላይ ደግሞ የሟቾች ቁጥር በሀገሪቱ ተመዝግቧል። አሁን ከአውሮፓ ሀገራት ውስጥ ከጣሊያን ቀጥሎ ስፔን ነች ከፍተኛ የኮሮና ተዋሲ ወረርሽኝን ገፈት እየቀመሰች ያለችው እና ቁጥሩ ምን ያህል በከፍተኛ መሆኑ የሚያሳየው ሀገራቶች በተለይ ታዳጊ የሚባሉት ሀገራቶች ለቫይረሱ ከፍተኛ ትኩረት መስጠት እንዳለባቸው የሚያሳይ ነው ብዬ አስባለሁ።
አስናቀ ማርሸት ከተለያዩ የመገናኛ ብዙሃኖች ያገኘናቸውን መረጃዎች ስላጋራን ከልብ አመሰግናለሁ። መልካም ጊዜ።
እኔም አመሰግናለሁ።